አዲሱ የኢትዮጵያ የቱሪዝም መለያ ይፋ ተደረገ። በጀርመን በርሊን እየተካሄደ ባለው ዓለም አቀፍ የጉዞና ንግድ ትርኢት ላይ ነው አዲሱ የአገሪቱ የቱሪዝም መለያ ይፋ የሆነው። በዚህም መሰረት ከዚህ በፊት የኢትዮጵያ የቱሪዝም መለያ ሆኖ በዓለም አቀፍ ደረጃ ሲያገለግል የነበረው የ13 ወር ጸጋ ባለቤት ኢትዮጵያ የሁሉ መገኛ ምድር፣ Ethiopia Land of Origin በሚለው ተተክቷል። የቀደመው መለያ አገሪቱ ካላት የቱሪዝም መዳረሻ ሀብቶች አንጻር የተሟላ ባለመሆኑ ነው በአዲሱ መለያ የተቀየረው። አዲሱ መለያ የቱሪዝም መዳረሻዎችን፣ ሃይማኖታዊ በዓላትን፣ ባህላዊ ትውፊቶችን፣ የዱር እንስሳት ሀብትና ሌሎችንም የቱሪዝም መዳረሻዎች በተሟላ መልኩ መግለጽ እንደሚያስችልም ታምኖበታል። መለያው በየትኛውም ዓለም ያለ ሰው ስለ ኢትዮጵያ አጠቃላይ ታሪክ መረጃ ማግኘት እንደሚያስችለውም ተገልጿል። ይህም እያደገ ያለውን የአገሪቱን የቱሪዝም እንቅስቃሴ ከፍ ወዳለ ደረጃ ማሳደግ ያስችላል ተብሏል። በትርኢቱ ላይ የኢትዮጵያ የቱሪዝም ድርጅትና የኢትዮጵያ አየር መንገድን ጨምሮ 24 የኢትዮጵያ የጉዞ ወኪሎች እየተሳተፉ ይገኛሉ። በትርኢቱ ላይ የኢትዮጵያን ፓቪሊዮን የኢፌዴሪ የባህልና ቱሪዝም ሚኒስትር ኢንጂነር አይሻ መሐመድ መርቀው ከፍተዋል። በጀርመን የኢትዮጵያ ባለሙሉ ስልጣን አምባሳደር አቶ ኩማ ደመቅሳና የኢትዮጵያ ቱሪዝም ድርጅት ዳይሬክተር አቶ ሰለሞን ታደሰን ጨምሮ ሌሎች ባለስልጣናትም የኢትዮጵያን ፓቪሊዮን ጎብኝተዋል። ዓለም አቀፍ ትርኢቱ እስከ መጋቢት 4 2008 ዓ.ም እንደሚቆይም ለማወቅ ተችሏል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።